ሃሌሉያ ሃሌሉያ ሃሌሉያ። ዝንቱ መስቀል ቤዛነ መድኃኒትነ ለአይሁድ ስደተ ኮነ። ዝንቱ መስቀል ቤዛነ መድኃኒትነ ወለነኒ ሕይወተ ኮነነ። ዝንቱ መስቀል ቤዛነ መድኃኒትነ። ዮም መስቀል ተሰብሃ ዮም መስቀል ለአሃዊ አብርሃ። ዝንቱ መስቀል ቤዛነ መድኃኒትነ። ዝንቱ መስቀል ቤዛነ መድኃኒትነ።
ንግሥት እሌኒ እግዚአብሔር ወንድ ልጅ ወልጄ የነገሰ ክርስቲያንም የሆነ እንደሆነ የተሰቀልክበትን ዕፀ መስቀል ፈልጌ አውጥቼ ለክርስቲያኖች አብነት አስቀምጣለሁ ብላ ነበር። ከዚህ በኋላ እግዚአብሔር ስዕለቷን ሰምቶ ቆስጠንጢኖስ የሚባል ልጅን ወለደች። እርሱም ነገሰና የኦርቶዶክስ ክርስትና እምነትን ተከተለ፣ እምነቱን አጸና። ከዚህ በኋላ ንግሥት እሌኒ ሰራዊት አስከትላ ወደ ኢየሩሳሌም ሄደች። በደረሰች ጊዜም መስቀሉ የተቀበረበትን ቦታ መረመረችና የሚነግራትም አጣች። ከዚህ በኋላም የአይሁድ ወገን የሆነ ስሙ ኪራኮስ የተባለ ሽማግሌ ሰው አገኘች። በጠየቀችው ጊዜ የአይሁድ ወገን ነውና አልናገርም አላት። እርሷም ጨው የበዛበት ምግብ አበላችውና ውሃ እንዳይጠጣ ከለከለችው። በውሃ ጥምም ተቃጠለ። ከዚህ በኋላም ልናገር አለና በጎልጎታ ሦስት ተራሮች አሉ፣ ከእነርሱ አንደኛው ነው የሚመስለኝ አለ። ምክንያቱም አይሁድ ጌታችንን ሰቅለውበት ዮሴፍና ኒቆዲሞስ በክብር አውርደው ወደ መቃብር ካወረዱት በኋላ አይሁድ መስቀሉን ከመሬት ቀበሩት። ምክንያቱም የኢየሱስ ናዝራዊ ተማሪዎች መስቀሉን አብነት አድርገው ሕዝባችንን ይረብሻሉ በማለት መስቀሉን ከቀበሩ በኋላ ሕዝቡን ጥራጊውን የቤቱን ጉድፍ ጠርጎ ከመስቀሉ ላይ ያላደረገ ቤቱ ይፍረስ፣ ንብረቱ ይወረስ ብለው አውጀው ነበርና። ሕዝቡም እንደታዘዘ አደረገ። አንድ መስቀሉ ከተቀበረበት ላይ ሁለቱን ዳርና ዳር አድርገው ታላቅ ተራራ እስከሚያክል ቆልለውበት ነበርና ከየት ላይ እንዳለ አላወቀም። ስለዚህ እሌኒ ካህናቱን ዲያቆናቱን ሰብስባ የምህላ ጸሎት ያዙና ሰንድሮስ የሚባል ነጭ ዕጣን አስመጥታ አስጤሰችው። ጢሱም ወደ ሰማይ ወጣና ተመልሶ መስቀሉ ካለበት ተራራ ላይ አረፈ። ያን ጊዜ ጢሱ ያረፈበትን ተራራ ማስቆፈር ጀመረች። ሕዝቡም ደመራ እንዲሰሩ አዘዘች። እሌኒም መስቀሉ በተገኘ ጊዜ መላው ዓለም ብርሃን ይታያል፣ ያን ጊዜ መስቀሉን እንዳገኘሁት ይታወቅ ዘንድ ደመራችሁን አቃጥላችሁ ደስታችሁን ግለጹ ብላ ሕዝቡን ነገረች።
መጋቢት 10 ቀን ከመስቀሉ ደረሱ። በመጀመሪያ ዳክርስ የተባለው ሽፍታ የተሰቀለበት መስቀል ተገኘ። ምንም ምልክት አላሳየም። ቀጥሎ ጥጡስ የተባለው ሽፍታ የተሰቀለበት መስቀል ተገኘ። አካባቢው ብርሃን ሆነ። ቀጥሎ ጌታችን መድኃኒታችን የተሰቀለበት መስቀል ብርሃን ለብሶ ብርሃን ተጎናጽፎ መጋቢት 10 ቀን ተገኘ። በወጣ ጊዜ ዓለም በሙሉ ብርሃን ሆነ። ያን ጊዜ ሕዝበ ክርስቲያኑ በሙሉ ደመራቸውን በችቦ እየለኮሱ እሄዋ መስቀል እሄዋ እሌኒ ንግሥት አገኘችዋ እያሉ ደመራቸውን አቃጥለዋል። ድውያን ተፈውሰዋል፣ ሙታን ተነስተዋል። ይህም አብነት ሆኖ ዛሬ በሕዝበ ክርስቲያኑ በሙሉ መስከረም 17 ቀን ድምር መስቀል እዮሃ በመባል ይታወቃል። በታላቅ ሁኔታም ይከበራል። ከዚህ በኋላ ንግሥት እሌኒ መስቀሉ ከተገኘበት ላይ ቤተ ክርስቲያን አሰርታ መስከረም 17 ቀን መስቀሉን አስገብታ ካስቀመጠች በኋላ ወደ ሀገሯ ወደ ሮሜ በደስታ ተመለሰች።